እኔ ሁልጊዜ ከአባቴ ዘመዶች ጋር፣ በተለይ ከአጎቴ ጋር ሁልጊዜ እንደተደባደብኩ ነው።
ለምን?
በቃ ምንም ኑሮ አልተሳካልኝም። እዛ በቃ ለመቅበር ራሱ እንትን አላለችም፣ አልቻለችም። አሳድሪኝ ሲላት እኔ ለእኔ ስጠኝ ልጅቷን ትለዋለች። እናቴን መዘጋጃ ነው የቀበራት። የት እንደተቀበረች ሁሉ አላውቅም። እናቴ ሄደው ሆዷ ውሃ ይቋጥራል እና ውሃ ይቀዳለታል። ጅዳ ጥሩ አይደለም፣ የሰው ህይወት ይሰርቃል። አለች ግን እቺ ልጅ በህይወት አለች።
ለምንድን ነው?
አንቺ እንደዚህ ኮስተር ብለሽ ካይሽኝ ማልቀስ ነው ስራዬን።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሁሉ ሰላም?
ሰላም ነው።
እንተዋወቅ።
ሶፊያ ሳኒ ይባላል።
ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል እንግዲህ ታሪክሽን ለማጋራት እንዲሁም የእናትሽን ቤተሰቦችም ስለማታውቂያቸው ባገኛቸው ብለሽ ነው ወደዚህ የመጣሽውና በመጀመሪያ ፍቃድሽ ሆኖ ስለመጣሽ እጅግ በጣም ከልብ እናመሰግናለን።
እኔም በጣም አመሰግናለሁ ስለተቀበልሽ።
አዎ፣ ለ17 ዓመታት ያህል በሳውዲ አረቢያ ነበርሽ።
አዎ ነበርኩኝ።
እስቲ ህይወት እንዴት ነው? ከእናትሽ ጋር እንዴት ተለያያችሁ? ህይወት እንዴት ቀጠለ? እንዴት አሳለፍሽ?
እናቴ የ3 አመት የ4 አመት ልጅ እያለሁ ነው የሞተችው እና ጳውሎስ ነው የሞተችው ነው የተባልኩት። አክስቴ ነበረች፣ ከእሷ ጋር ነበርኩኝ እኔ። ለአክስቴ ነበር አደራ የሰጠቻት እናቴ ማለት ነው። እና እናቴን ስትሞት አክስቴ እንግዳ ስለነበረች፣ ለሀገሩ ባዳ ለሰው እንግዳ ስለነበረች እስከ ለመቅበር ራሱ እንትን አላለችም፣ አልቻለችም። ስለዚህ እናቴን መዘጋጃ ነው የቀበራት። የት እንደተቀበረች ሁሉ አላውቅም እናቴ። እና
የባይተዋር ቀብር በሚባለው ነው።
በቃ ሆስፒታሉ ነው። ሆስፒታል ውስጥ እያለሽ አለችኝ፣ ግማሹ ለእኛ ስጪን፣ ግማሹ ለበጎ አድራጎት ስጫት ልጅቷን ይሏታል። አክስቴ በጣም በዛን ሰዓት ገና ከገጠር መምጣቷ ነው፣ ከወሎ ክፍለ ሀገር ማለት ነው። እና አንቺ በደንብ ስለማታሳድጊያት ለበጎ አድራጎት ስጫት ወይ ለመንግስት ስጫት ወይም ለእኛ ስጭን ብለው በጣም ዶክተሮቹ ለምነውኛል አለች። ከዛ እሷ ደግሞ መስጠት አልፈለገችም። መስጠት ስላልፈለገች እሷ ይዛኝ ሄደች። በቃ እናቴ የትም ትቀበር የትም ትቀበር የምናውቀው ነገር የለም። እኔም በዛን ሰዓት ሕፃን ልጅ ነኝ። አክስቴም የምታውቀው ነገር የለም። ለሀገሩ እንግዳ ናት። አጎትም ነበረኝ አባቴ ወንድም፣ እሱም እንደዛው እንግዶች ናቸው ለሀገሩ ማለት ነው። ስለዚህ ለቅሶ አድርገው ምናምን ለእንትን ለማለት ቤት ያስፈልግሻል፣ ጎረቤት ያስፈልግሻል። እሷ በቃ እዛ ሆስፒታል ነው ጥላት የመጣችው ማለት ነው። እና እኔ
ለሀገሩ እንግዳ ስለነበሩ ወደ ትውልድ ሀገራቸው ወደ ቤተሰቦቻቸው ጋር መላክ አልተቻለም ነበር፣ እንደው ገንዘብ ማሰባስቦ ቢሆን። ምክንያቱም አፈር ማልበስ ይቆርጣል ይባላል ለሌላውም ቤተ ዘመድ ቤተሰብ።
ያ ነገር እንግዲህ እውቀቱም ሊሆን ይችላል አይታወቅም። እኔ በዛን ሰዓት አላቅም። እኔ እናቴን አሁን ምን አይነት ናት ብትይ ብዙም አላቅም።
የስንት ዓመት ነበርሽ እናትሽ ሲሞቱ?
4 ዓመት ወይ 3 ዓመት በሆን ነው። ብዙም አላቃትም። ግን ትንሽ ትንሽ እንደ ህልም የሚታየኝ ነገር አለ። እናቴ ማለት ነው። ሰናይት የምትባል ጓደኛ ወደ አቃቂ በሰቃ ነበረቻት። እዛ ስትሄድ ትዝ ይለኛል። ይዛኝ ስትሄድ ትንሽ ትንሽ ነው እሱንም ማስታውሰው። ጓደኛዋ ናት። ካደግኩም በኋላ አባቴን ስጠይቀው ጓደኛዋ ናት አለኝ። አባቴ በትክክል ሊነግረኝ አልቻለው። የአእምሮ ችግር አለበት። አባቴ የአእምሮ ችግር ስላለበት በትክክል የእናቴ የት እንደሆነች የት እንደተወለደች ሊነግረኝ አልቻለም። አብረው ሄደው መሰለኝ ወደ ጋምቤላ የሚባል ሀገር ሄደው ሆዷ ውሃ ይቋጥራል እና ውሃ ይቀዳለታል። በዛ ምክንያት ነው ጳውሎስ ተኝታ የሞተችው ማለት ነው። እና አሁን ነፍስ እያወቅኩ ስመጣ እኔ ለሚዲያም ለምንም እውቀቱ አልነበረኝም። ሚዲያንም የምከታተለው አሁን ቅርብ ጊዜ ነው። እንደውም ታስታውሽ እንደሆነ የሆነች ልጅ ኩዌት ይሁን አረብ ሀገር እያለች ራሴን ራሴን ያሳደግኩት ምናምን ያለች አስታውሻ? እሷን ካየሁ በኋላ እንደውም comment ጽፌ ነበር እዛ ላይ እኔም ያንቺ አይነት ህይወት ነው ያለኝ ብዬ። እና እሷን ካየሁ በኋላ ነው እኔም ምናልባት እስኪ አገኛቸው ይሆን፣ ምናልባት የሰው ዘሩ አይጠፋም፣ ድንገት ከሰሙ። ዘነበች ወልደ ሊባኖስ ትባላለች። በነገራችን ላይ እናቴ ስሟ ዘነበች ወልደ ሊባኖስ ትባላለች። አሁን አክስቴ ነገረችኝ። እንደውም መንደፈራ ምናምን ብላኝ ነበር። አሁን ድጋሚ ሄጄ አጣራው ጠየኳት። ስጠይቃት ማይጓላት ነው አለችኝ። ማይጓላት ነው፣ መንደፈራ ምናምን የለም፣ ማይጓላት የሚባል ትግራይ ውስጥ መሰለኝ።
የት ነው ማይጓላት? ትግራይ ውስጥ።
እና ማይጓላት ነው የሚባል የወጣችው መሬት።
ለፍርድ ቤት ነው የወጣችው ከአባቷ ጋር እና ከአባቷ ጋር አዲስ አበባ ነው የተለያዩት። እርግጠኛ ነኝ የገቡ ይመስለኛል እሳቸው ማለት ነው። ታጣራ ነበር አሉ። እሷ እንደዚህ በፊት ሰባራ ድስት ያለሽ የሚሰፉ ልዋጭ ልዋጭ በጣም ብዙ ነበሩ እና ሲመጡ ትጠይቃለች አሉ። አንድ አጎቴ ሚስት ሲነግሩኝ ትጠይቃለች። የእነሱ ምንድነሽ ብለው ደንግጠው ሲጠይቋት አይ ምንም አይደለሁም ጎረቤት ነኝ ትላቸዋለች።
ስለ ቤተሰቦቿ።
ስለ ቤተሰቦች ለምን እነሱ አልዳሯትም፣ ሃይማኖቷን ቀይራለች። ክርስቲያን ነበረች እናቴ እና ቄስ ናቸው ይባላል። የእናቴ አባት ቄስ ናቸው ነው የሚባለው። እና ሃይማኖቷንም ስለቀየረች ራሷንም ስለተበሳቆለች ይመስለኛል የምትደብቀው ራሷን ማለት ነው። በአጋጣሚ ግን ለማንም ሳታስተዋውቀኝ ህይወቷ አለፈ ብላኝ አለችኝ አክስቴ።
አክስትሽ ማለት የአባትሽ ናቸው እንጂ እናትሽን ምንም አታውቂም።
የእናቴን ምንም አላውቅም። እኔም ልወለድ አልወለድ እነሱም የሚያውቁት ነገር የለም፣ እኔም የማውቀው ነገር የለም። እድሜን ራሱ በግምት ነው እኔ የምናገረው። አሁን ስንት ዓመትሽ ነው ሲሉኝ 40 50 እላለሁ፣ 49 እላለሁ። እንደዛ ነው የምለው። ለምን አላውቀውም፣ በግምት ነው በቃ። እና ይሄን ይመስላል።
እንዴት አደግሽ? ህይወት እንዴት አለፈ? ለአመታት በስደት እንደነበርሽ አጫውተሽናል።
በአጋጣሚ አባቴ የሆነ ለሆነች ሴትዮ ሰጥቶኝ ወደ ንፋስ ስልክ አካባቢ እዛ ነው ያደግኩት። ብዙም ምቾት ስላልነበረ።
በምንድን ነው? በጉዲፈቻ ነው? በምንድን ነው የሰጡሽ? ቤተሰብ ናቸው? ምንድን ናቸው?
ምንም አይደለችም። አባቴ በአጋጣሚ ይመሽበትና ሲሄድ መንገድ ላይ አሳድሪኝ ሲላት እኔ ለእኔ ስጠኝ ልጅቷን ትለዋለች። ከዛ ውሰጃት ይላታል። ከዛ እዛ እኔ ለ6 ዓመት ምናምን አድጋለሁኝ።
እንደ ዘበት እንደ ቀልድ ልጅን ውሰጃት።
ውሰጃት በቃ ይላትና እዛ ቤት።
ስንት ዓመትሽ ነበር?
እኔ እንጃ አላውቀውም።
ግን በደንብ ይሄን ታስታውሻለሽ?
አስታውሳለሁ፣ ግን እድሜን አላውቀውም። እና ሰጠኝ እዛ ቦታ ለ6 ዓመት የአራተኛ ክፍል ተማሪ ሆኜ ነው። በአጋጣሚ ሲቢስቴ ነጋሲ የሚባል ትምህርት ቤት ታውቂያለሽ? እዛ እጣ ወጣልኝ ከስንት ተማሪና ገባሁኝ እዛ ማለት ነው። እና በቃ እንትን አላልኩም፣ ምቾት ስላልነበረኝ ወጣሁ፣ ጠፍቼ ወጣሁኝ። አንድ
ያቺ ሴት እንደ ልጅ ልታሳድግሽ ነው ወይስ ቤት ውስጥ በስራ እንድትረጃት ነው?
እንደ ልጅ የወሰደችኝ እንደ ልጅ ልታሳድገኝ ነው። ግን ብዙም ድሎት አልነበረኝም እዛ ቦታ፣ ስራ በዝቶብኝ ምናምን ሳይሆን ምቾት የለኝም በአጠቃላይ፣ የእናት የልጅነት ሳይሆን በቃ ተጠግቼ እንደምኖር አውቃለሁ እኔ። እና ምቾት ስላልነበረኝ የሆነ ጊዜ አራተኛ ክፍል ተማሪ ሆኜ ወጣሁኝ ከዛ ቤት። ለምን አንድ ጊዜ የእናቴ የአባቴ ወንድሞች መጥተው ወስደውኝ አሳይተውኝ ነበር ቤታቸውን። ስለዚህ በዛ ተነስቼ ጠፍቼ መጣሁኝ ወደ እነሱ ጋር ማለት ነው። አሁን የአባቴ ዘመዶች እኔ በጣም ነው የምወዳቸው። ለምን ድህን እንትን ነው እንጂ ኑሯቸው ያልተስተካከለ ነው እንጂ እኔ አሁን አክስቴ ያለችው አክስቴ እያለች እኔ እናቴ ሞተችብኝ ማለት ይከብደኛል። ከእናት በላይ ነበር የምትይዘኝ። አማረኝን ነገር አድርጋልኝ፣ ግን ችግሩ ምንድን ነው? ድህነቷ ነው በቃ። እና ወደ እነሱ ጋር ነው የመጣሁት። ያው እኔ አልቀመጥም፣ ሹሩባም ሰራለሁ፣ የእጅ እውቀት አለኝ። እንደዛም እንዲም እንዲም ስል በአጋጣሚ አረገዝኩኝ። ከዛ እንደወለድኩኝ አጎቴ ጅዳ ነበረ፣ መምጣት አለባት እዛ ከምትቸገር ብሎ ወሰደኝ። ልጄ አመት ከ8 ወር ሆኖ ጥየው ሄድኩኝ። ያው ታውቂያለሽ፣ በጸሎት የሄደ ሰው ብዙም አይሰራም። ለምንድን ነው? አንድ ጊዜ ተስማምቶኛል ተመችቶኛል ያልሽበት ቦታ ስትኖሪ ቪዛ ያመጡብሽና ሌላ ሰው አንቺን ያስወጡሻል። ስለዚህ አሁን በጸሎት የሚሄዱ ሰዎች 6 ወር ይሰራሉ፣ አንድ አመት ይቀመጣሉ። ከምትሰሪበት የምትቀመጭበት ይበልጣል።
አንቺ በጸሎት ነበር የሄድሽው?
እኔ ሄድኩት አዎ በጸሎት ነው። አጎቴን የወሰደኝ። በቃ ግማሽ ስራ የለም፣ ግማሽ ስራ ይኖራል። እንዲህ ስንል እንዲህ ስንል እኔ እንደውም ቶሎ መጣሁኝ እምልሽ በዛ በ17 ዓመት ራሱ ቶሎ መጣሁ ማለት ይቻላል። በጣም ብዙ ሰዎች አሉ አርጅተው እንጀራ መሸጥ ጀምረው ሳይሳካላቸው ልጅ ወልደው በጣም የሚሰቃዩ ብዙ ሰዎች አሉ ጅዳ ውስጥ ማለት ነው።
17 ዓመት ትንሽ ነው ማለት ነው ከሌላው አንጻር።
ከሌላዎቹ አንጻር እኔ በጣም በቃ እኔ በቃ ሰልችቶኝ ነው የመጣሁት። እኔ በቃ ወይ ከልጅ ያልሆንኩኝ ወይ ስራ አልሰራውና ብር አልያዝኩኝ ምንድን ነው የኔ እዚህ ጋር መቀመጥ ብዬ መሄድ አለብኝ፣ በአሁኑ አሁን መሄድ አለብኝ ስል ምን ይዘሽ ትሄጃለሽ ሲሉኝ ጓደኞቼ ይዛ ያሉት እኔ በቃ ልሄድ ልጄን አይኑን ማየት እፈልጋለሁ። ስለዚህ መሄድ አለብኝ።
ምን ይዤ ልመለስ ነው መቼም ከሀገር ከወገን የሚያርቀው።
በቃ አንቺ አመቱ ሲመጣ አታውቂውም። እዛ ሆነሽ አንድ አመት ሲሆንሽ አታውቂውም። አይ ይሄን አመት ሰርቼ አስተካክዬ እሄዳለሁ ስትይ ሳይሳካልሽ ያ አመት ይተካል። ይሄን አመት እሄዳለሁ ስትይ ያ አመት ይተካል።
በዛ የተነሳ ብዙ ሰዎች አሉ፣ ብዙ፣ በጣም ብዙ። ያኔ ከነገ ዛሬ እንሄዳለን ሲሉ 20 ዓመት፣ 25 ዓመት ያስቆጠሩ ሰዎች አሉ። እዛ እድሜሽን ይሰርቅሻል። ውጪ ማለት ጅዳ ማለት በተለይ እድሜሽን ይሰርቅሻል። ልጅነትሽን አታውቂም። እኔ በልጅነቴ ነው ጅዳ ሄድኩት ማለት እችላለሁ። ምናልባት ቢሆን 21 22 ዓመት ቢሆነኝ ነው። ያ ሁሉ እድሜ አስበሽዋል። እዛ ግን አለ።
ልጅሽን ማን አሳደገው?
አክስቴ፣ የአባቴ እህት።
አንቺ ነው ያሳደገችው?
እኔ ነው ያሳደገችው። እሷ ነች ያሳደገችው፣ የአባቴ እህት።
የልጅሽስ የአባቱ ቤተሰቦች አባቱ?
አሉ፣ ግን ያኔ እነሱም ዝም ብሎ ያኔ እንትን የሚሉ አይደሉም።
ግን ያውቃል ቤተሰቦቹን?
አዎ ያውቃል።
የአባቱን ቤተሰቦች ያውቃል።
እሷ ባለቤቱ ናት። የልጄ ባለቤት ናት። ሁለት ልጆች አሉ።
ያው ከካሜራ እይታ ውጪ ነች፣ ግን አያት ሆነሻል ማለት ነው።
አዎ አልሐምዱሊላህ ሁለት ልጆች ወልደዋል። አንድ ሴት አንድ ወንድ ልጅ ወልደዋል።
እግዚአብሔር ይመስገን።
ሴቷ የ10 ዓመት ልጅ ናት፣ ወንዱ የ4 ዓመት ልጅ ነው። አልሐምዱሊላህ።
ስንት ዓመቱ ነው ልጅሽ?
30 ዓመታቸው፣ ሁለቱም እኩል ናቸው።
አይ በጣም ደስ ይላል። በጣም ደስ ይላል። አሁን ላይ እንግዲህ በስደት ብዙ ዓመት ብትቆይ
ከስደት ዓለም ውስጥ እኔ ምንም ያመጣሁት ነገር የለም። 17 ዓመት ተቀምጬ ምንም ይዤ የመጣሁት ነገር የለም። ምንም። ተመልሼ ዱባይ ሄድኩኝ። ዱባይ ትንሽ ሰርቼ መጣሁ። እሱም ምንም አልሰራልኝም። እዚህ ሀገር ሰርቼ አሁንም ቢሆን በጣም ላመሰግናቸው የምፈልገው አሁን የምሰራባቸው ሰውዬ በጣም አመሰግናቸዋለሁ። በምፈልገው በኩል ቤት ከፈለጉ ጨረቃም ቤት ቢሆን ገዝተውልኛል። ብዙ ነገር አድርገውልኛል። አሁንም ቢሆን በችግሬ ከጎኔ ናቸው። በጣም ነው አሁንም አመሰግናቸው።
ተቀጥረሽ ነው የምትሰሪው? ድርጅት ውስጥ ነው?
አይደለም፣ መኖሪያ ቤት ውስጥ ነው። አረቦች ናቸው እና በጣም በጣም ብዙ ነገር አድርገውልኛል። በጣም ረድተውኛል። ውጭ የኖርኩበትን ህይወት እነሱ ናቸው እንትን ያሉኝ።
ራስን ካለው ሁኔታ ጋር አገናዝቦ አሳምኖ ባለው ነገር ለመቀጠል ብዙ ጊዜ ሰዎች ይቸግራቸዋል። ለአመታት በስደት ቆይተው ወደ ሀገራቸው ሲመጡ አንደኛ ያሳለፉት ጊዜ ይዘው ለመምጣት የሚያስቡት ጥሪት ስላልተሳካላቸው፣ ሌላኛው ደግሞ በማህበረሰባችን ውስጥ እከሌ ውጭ ቆይታን የመጣችው ይሄን ያህል አመት ሲባል የሚጠብቁት
ብዙ የሚጠብቁት ያ እኮ ነው እንዳትገቢ የሚያደርግሽ፣ ወደኋላ የሚወስድሽ ያ ነው።
ነገር አለ።
ቆይ ነገስ እከሌ ምን ይለኛል፣ እነሱስ ምን ይሉኝ፣ ቤተሰብሽን ትተሽ ራሱ ሌላው ማህበረሰብ ይሄን ያህል ቆይታ መጥታ ምን አደረገች፣ ምን ሰራች ይባላል። ሁለተኛ እንዴት አድርገሽ ነው የሰው ፊት የምታየው? ያ ነገር ወደኋላ ይጎትትሻል። ግን እኔ ሁሉም ይቅርብኝ፣ እኔ ልጄን አይን ብቻ ነው ማየት የምፈልገው።
አንቺ ነገሩን ያስታረቅሽው ከራስሽ ጋር ያስማማሽው በልጅሽ ፍቅር በልጅሽ ናፍቆት ነው።
በልጄ ናፍቆት ነው። በቃ አሁን እነሱ እዛም አሉኝ እኮ፣ እዛም ያሉት ምን ይዘሽ ነው የምትገቢው? ልጅሽ ራሱ ምን ይልሻል? ምንም አይለኝም። እኔ ራሴ ደውዬ ባባዬ ምንም የለኝም ልምጣ፣ ምን ትለኛለህ? ምንም አልፈልግም፣ አንቺ ከጎኔ ብቻ እንድትሆኝ ነው የምፈልገው ነው የሚለኝ።
እውነት።
እና በነገራችን ላይ ልጄ በጣም ይወደኛል፣ በጣም ያከብረኛል። እኔም በጣም እወደዋለሁ።
ወይ እጅግ በጣም ደስ ይላል።
በጣም ያኔ እንደ አሁን ልጆች አይደለም፣ አይጠጣም፣ ምንም አይነት ሱስ የለበትም። እና በጣም ጥሩ ልጅ ነው ያለኝ አልሐምዱሊላህ። በሱ ክሶኛል አላህ ሱብሓነሁ
እውነት ነው፣ እውነት ነው። ትልቅ ነገር ነው።
አሁን የምጓጓው በቃ ምናልባት ሞክሬ ካገኘኋቸው አገኘኋቸው፣ ካላገኘኋቸው ምንም ማድረግ አይቻልም።
የእናትሽን ቤተሰቦች እንደው የእሷንም ሞት አያውቁ ምን ሆና ይሆን ይላሉ።
ቤተሰቦቼን
እኔ ደግሞ የሞት መድኃኒቱ መውለድ ነው ይባላል አይደለ? እናትሽ ቢሞቱም አንቺን
እኔ አንድ ነው የወለድኩት፣ እሱ ብቻ ነው ልጄ።
ተክተሻል። አዎ አንቺን ተክተዋል። ስለዚህ የእናትሽ ቤተሰቦችን ብታገኚ እነሱም ቢያገኙሽ እነሱም በጣም ደስ ይላቸዋል ብዬ አስባለሁ።
በጣም ደስ ይለኛል። ትልቅ ደስታ ነው ለእኔ፣ በጣም ትልቅ ደስታ ነው። እኔ እንጃ እነሱን አላውቅም፣ ያላየሽውን ነገር አታውቂም። ግን ለእኔ በቃ ምንም ነገር አልፈልግም። እነሱን አይቻቸው በቃ ባለኝ ህይወት ባለኝ አሁን ባለችኝ እድሜ ባያቸውና ባውቃቸው ደስ ይለኛል በጣም።
እስቲ ደግመን እናስታውሳቸው። ማን ነው ሙሉ ስማቸው? አካባቢው ምናልባት እንደ ጥቆማ የሆነን ከሆነ ለሚሰማን ሰው
አሁን ሰው የሚለኝ ቢተባበሩሽ ጳውሎስ ሆስፒታል መዝገብ አይጠፋም ነው የሚባለው። የእንትን ያለ የገባችበት ማለት ነው።
ያኔ ለሕክምና
ያኔ ለሕክምና የገባችበት መዝገብ አይጠፋም። መዝገቡ ላይ ሙሉ ሰፈሯ ምናምኗ ይኖራል ነው የሚሉኝ። ያ ደግሞ በአሁኑ ሰዓት አስበሻል፣ ከዛሬ 40 ዓመት ምናምን በፊት ያለው ማስወጣት በጣም ይከብዳል መሰለኝ። እና ጳውሎስ የሞተችው ጳውሎስ ሆስፒታል ነው። ስሟ ዘነበች ወልደ ሊባኖስ ትባላለች። አገሯ ማይጓላት ነው። የወጣችው ከሀገሯ ከአባቷ ጋራ ለመሬት ለፍርድ ቤት ጉዳይ ነው የወጣችው። እና በቃ እሳቸውና እሷ አባቷና እሷ ተለያዩ እዚህ ማለት ነው። ከዛ አባቴን አግብታ እኔን ወለደች። ከዛ እኔ 4 ዓመት ነው የ3 ዓመት ይሁን ልሆን አላውቅም። ወደ ጋምቤላ የሚባል ወደ ደንቢደሎ የሚባል ሀገር ሄደው ከአባቴ ጋር ስትመለስ ታመመች እና ጳውሎስ ገባች። ጳውሎስ ገብታ እኔ አሁን ያንን ጊዜ አላስታውሰውም፣ አጎቶቼ ናቸው የሚነግሩኝ። ትንሽዬ ወረቀት አስይዘውሽ ላከሽ እኛ ጋር ነው የሚሉኝ።
ማን?
አባቴ። አባቴ ወረቀት ጽፎ እንኪ ይህንን ስጫቸው ላጎቶችሽ ብሎ ሰጠኝ።
ምንድን ነው ወረቀቱ ላይ የተጻፈው?
እናቴ የታመመችበትና የተኛችበት ማለት ነው። እና ያንን ስሰጠው አጎቴ ሄድኩኝ አለኝ። አሁን በህይወት የለም አጎቴ፣ አባቴ ወንድም። ሄድኩኝ ሲሄድ ሰውነቷ ተቀይሯል፣ ሰውነቷ እንትን የለም አላወቅኳትም አለ። እና ድምፅ ስትጠራኝ ይሰማኛል አለ። እስኪ ቆይ እሷ ትሆን እንዴ ባጠገቧ ልለፍ ስል እንደዚህ ልብሴን ያዘችኝ አለ። እና ልጄን በምድር የሰጠውን በሰማይ ይቀበልሃለሁ፣ የልጄን ነገር አደራ ነው፣ በቃ እንዲህ እንደያዘችኝ ልጄን አደራ ነው ያለችኝ አለ። አክስቴም እንደዚሁ ስትሄድ ብትቺ ብትቺ ለእናትና ለአባቴ ወስደሽ ስጭልኝ፣ ካልቻልሽ ግን አሳድጊልኝ አለች ነው የምትለው። እና ታሪኩ ይሄ ነው።
አባትሽ በህይወት አሉ አሁን?
የለም፣ እኔ ብቻ ነኝ። ለእናቴም ለአባቴም እኔ ብቻ ነኝ። አባቴ በህይወት የለም። አባቴ ሲጀመር እኔ ስወለድ ጀምሮ ጥሩ አልነበረም፣ አይምሮ በሽተኛ ነበረ። ለዛም ነው የማይነግረኝ ማለት ነው።
አያውቁትም፣ አያስታውሱት።
አያስታውስ። አሁን ለምሳሌ ዛሬ ይመጣና እህት አለሽ እኮ ወስጄ አስተዋውቅሻለሁ ይለኛል። ከዛ እሺ ንገረኛ ማነው፣ ሌላ ጊዜ ወስድሻለሁ ይለኛል። በቃ እሱ ራሱ ልጅ እንዳለው ይነግረኝ ነበር ውጪ ማለት ነው ከኔ ሌላ። ግን ሁልጊዜ ጥሩ አይሆንም እሱ።
ግን የምር አላቸው?
እኔ እንጃ፣ እኔ አላውቅም። እኔ እሱ የሚለው ዛሬ ነገረሽን ነገ ስለሚቀይረው አላውቅም። እኔ ይከብዳል።
እንዲህ ነው ለማለት ይከብዳል።
የእሱ ፎቶ አለኝ ግን ያው
የእናትሽ ፎቶም ሆነ ምንም አይኖርሽም?
ምንም ነገር የለኝም። የእናቴ ስሟ ብቻ ነው ያለኝ። እናቴ ስሟ ዘነበች ወልደማርያም ትባላለች። ሀገሯ ማይጓላት ነው። የወጣችበት ምክንያት በዚህ በመሬት ሙግት
የእናታቸውን ስም እህት ወንድም ካላቸው ምንም?
ምንም እኔ የማውቀው ነገር የለም። ምንም። እኔ ሁልጊዜ ከአባቴ ዘመዶች ጋር በተለይ ከአጎቴ ጋር ሁልጊዜ እንደተደባደብኩ ነው።
ለምን?
ለምንድን ነው የእናቴን ምን አለበት በዛን ሰዓት ወረቀት እንኳን ሰጥተሃት ምን አለበት ብትጽፍ ኖሮ፣ እውቀቱ የለንም በዛን ሰዓት ይሄ ይመጣል ብለን አንቺ ዛሬ አድገሽ የእናቴን ዘመድ አምጡ የምትልን አልመሰለንም ነው የሚሉን እነሱ። ስለዚህ ሁልጊዜ ነው የምላቸው፣ በቃ ምን አል ቁራጭ ወረቀት ብትሰጧትና ብትጽፍላችሁ በቃ የተማረች ናት ይሉኛል። ስለዚህ ከተማረች መናገር እንኳን ቢያቅታት ጫር ጫር አድርጋ ትሰጣችሁ ነበር በቃ። እና ሁልጊዜ ይናፍቁኛል። እኔ ሳላቃቸው የእናቴ ዘመዶች ሁልጊዜ ነው የሚናፍቁኝ ሁልጊዜ። እኔ አንዳንድ ጊዜ ውጭ እያለሁ ራሱ ብቻዬን ሆኜ ቤት ውስጥ እማ ቤተሰቦችሽ የት ናቸው የምልበት ጊዜ አለኝ። እንደዚህ የምሰማኝ ነው የሚመስለኝ እሷ ራሱ። እና በጣም ይከብዳል።
እውነት ነው፣ እጅግ በጣም ከባድ ነው። እንግዲህ ምናልባት ይሄንን የሚመለከቱ ከአንደኛው የዓለም ክፍል ከአንደኛው ጥግ አይታወቅም።
አይታወቅም፣ የሰው ዘሩ አይጠፋም፣ ጨርሶ አይጠፋም። መቼም አለቁ ቢባል ጨርሶ አይጠፋም፣ የሆነ ይኖራል መቼም።
እውነት ነው።
ስለዚህ ተስፋ አልቆርጥም ብዬ ነው እኔ እስኪ ይችን የመጨረሻ ልሞክር ብዬ ነው።
አይዞሽ፣ እግዚአብሔር አዋቂ ነው። እንግዲህ ያለ ሊኖር የሚችል ጥቆማም ሆነ ምንም ነገር ካለ በአንቺ አድራሻ በኩል ያገኙሻል። የእናትሽ እንግዲህ የቀብር ሁኔታቸውም ያው የባይተዋር ቀብር እንደሚባለው መንግስት ነው የቀበራቸው በዛ ሰዓት ሁሉም ለሀገሩ እንግዳ ስለነበረ ምን እናድርግ በሚል ይሄም በጣም ነው የሚያሳዝነው። ለማንኛውም ግን አንቺ ልጅ አለሽ፣
አልሐምዱሊላህ።
እግዚአብሔር ይመስገን። ስለዚህ በሚቻለው ነገር ሁሉ ተመልካቾች እንደሚያግዙሽ ተስፋ አደርጋለሁ። በምን አድራሻ ያገኙሽ?
ስልክ አለኝ 09 36 63 40 33። ሌላም ስልክ አለኝ 09 80 16 16 21።
16 16 21። እንግዲህ በዚህ አድራሻ ከታች የምናስቀምጠዋለን። ተያያዥ የሆኑ
ኢንሻአላህ
መረጃዎች ካሉ እዛ አካባቢ የሚያውቁት ነገርም ካለ ይበልጥም ለማጠያየቅ በእርግጥ አሁን በትግራይና በአካባቢው አሁን ባለው ሁኔታ ሰላም እንዳልሆነ እናውቃለን። ቢያንስ ግን በተለያየ የዓለም ክፍል ያሉ ለዛ ቅርበት ያላቸው ያንን አካባቢ የሚያውቁ ያላቸው መረጃ ካለ ይነግሩናል ብዬ አስባለሁ።
ኢንሻአላህ
በ17 ዓመታት የስደት ህይወትሽ ብዙ ወዳጆች ይኖሩሻል ብዬ አስባለሁ።
አሉኝ ጓደኞቼ አሉ።
ጅዳም ምን አደለ?
ጅዳ ጓደኞቼ
እንዴት ናችሁ በያቸው። ማየታቸው አይቀርም ውይ ማለታቸው አይቀርም ሲያዩሽ አደለ? ምን ሚሉሽ ይመስልሻል ይሄን ሲያዩ?
እኔ ብዙ ጊዜ ጅዳ ላይ ያሳለፍኩት ህይወት በጣም መጥፎ ህይወት ስለሆነ እዛ ጓደኛ ያለ የአክስቴ ልጅ አለች አሁን እዛ ማለት ነው። እና ፎቶ ተነስቼ ምናምን አብሬያት ተነስቼ ይዛ ሄደች ማለት ነው። አለች ግን እቺ ልጅ በህይወት አለች።
ለምንድን ነው?
በቃ ምንም ኑሮ አልተሳካልኝም እዛ፣ በቃ የሚሳካ ነገር ምንም አልተሳካልኝም። ሲጀመር ያኔ እንደኔ ብዙ አሉ። እኔ ግን ምንም በቃ ጤናም የለኝም። በቃ አንድ ወር ሰራለሁ፣ 2 ወር ሰራለሁ፣ እቀመጣለሁ። በቃ ያኔ ሁል ጊዜ እኔ ለጅዳ ስኖር ታማሚ ነኝ። በቃ እዚህ ስመጣ ነው የተሻለኝ። ምን እንደሆነ አላውቅም።
አገሩ ነው።
አገሩ ይሁን አየሩ ይሁን ናፍቆቱ ይሁን የልጄ አላውቅም። ብቻ አንቺ እንደዚህ ኮስተር ብለሽ ካይሽኝ ማልቀስ ነው ስራዬ እዛ ሀገር ማለት ነው። እና እዚህ ሄዳ ይሁን በቃ የሆነ ነገር ትሆናለች ነበር የሚሉት። እና አለች በህይወት እውነት እውነት ትኖራለች ወይ ጉድ! እሷማ ልጇ አግብቶ የልጅ ልጅ አይታ እና
በ17 ዓመት ውስጥ ስንት የመጣሽ?
አንድ ጊዜ ብቻ።
አንዴ ብቻ።
ልጄ የዓመት ከ8 ወሩ ነው ሄጄ በ7 ዓመቱ መጣ።
ከዛ በ17 ዓመቱ ጠቅለሽ
ከዛ በ17 ዓመቱ መጣ እና ምንም ነገር አልሰራውም። ጅዳ ሄጄ ምንም ያደረኩት ነገር የለም። ምንም የያዝኩት ነገር የለም። እዚህ መጥቼ የሰራሁት ነው እንደውም በረካ ይሆነልኝ። እዛ ሀገር እኔ ከበሽታና ከመቀመጥ በስተቀር ከማልቀስ በስተቀር ምንም ያገኘሁት ነገር የለም። ከቋንቋ በቃ ቋንቋ ነው ያገኘሁት።
ለነገሩ አሁን ቋንቋሽ እንጀራሽ ሆኗል።
ቋንቋ አልሐምዱሊላህ
የምትሰሪበት ቦታ አረቦች ናቸው።
ቋንቋ ብቻ ነው ያገኘሁት። ሌላ ነገር ያደረኩት ነገር የለም።
እንግዲህ አይ የህይወት ተሞክሮሽም እንግዲህ ይህንንም እዛ አልተሳካልኝም እዚህ ግን መልካም ነው ብለሻል። እንኳን መልካም ሆነልሽ።
እዚህ መልካም ነው አልሐምዱሊላህ። ግን ለእህቶቼ ሁሉ የምመክራቸው ለጓደኞቼ በሙሉ እዛ ሀገር ባይኖሩ ሀገራቸው መጥተው ቢቀመጡ ደስ ይለኛል። ጥሩ አይደለም። ጅዳ በተለይ ጥሩ አይደለም። ሌላ ሀገር ቢሆን ይሻላል። ጅዳ ጥሩ አይደለም። የሰው ህይወት ይሰርቃል። በጣም መጥፎ እንትን ነው። ለጸሎት ካልሆነ በስተቀር ለሌላ ነገር ጥሩ አይደለም። አሁን ራሱ ስንት ሰው ነው በእስር ቤት የሚሰራው?
አዎ፣ ሳውዲ አረቢያ
እኛ እንደውም ጥሩ መተናል እኮ፣ እኛ በጊዜ መተናል።
ስንት ዓመት ሆነሽ ከመጣሽ?
10 ዓመት አይሆነኝ፣ አስራ ምናምን ዓመት ይሆነኛል ከመጣ ወደዚህ። አዎ፣ እዚህ አሁን የምሰራበት ራሱ 9 ዓመት ሊሆነኝ ነው።
ኦ በጣም ደስ ይላል።
አዎ፣ ቤተሰቤ ናቸው በቃ።
አዎ፣ እውነት ነው፣ ቤተሰብ ሆነዋል።
እና በጣም በጣም ጥሩ ናቸው። በጣም ነው የማመሰግናቸው። ጥሩ በቃ ጅዳ እንትን ያልኩትን ሁሉ እዚህ ጋር እንትን ብለውኛል።
ተክሰሻል።
ተክሻለሁ።
በሀገርሽ ላይ።
አልሐምዱሊላህ።
በጣም ደስ ይላል። በሳውዲ አረቢያ በጣም ብዙ ወገኖቻችን በአሰቃቂ ሁኔታ እስር ውስጥ ነው ያሉት። ወንዶቹ ላስኪት ፌስታል ለብሰው በዛ በረሃ እየተቃጠሉ ነው።
በጣም በዛ ደግሞ ትልልቆቹን ታያቸው፣ ህፃናቶቹ በጣም ብዙ ህፃን አለ።
ሴቶቹ
እኛ ስንመጣ ራሱ በጥሩ ደረጃ ነው የመጣ ነው። እኛ ስንመጣ በጥሩ ገና ያ ይሄ ችግር አልነበረም። በሰላሙ ጊዜ ነው የመጣ ነው። የዛን ጊዜ ራሱ ስንት ህፃናት ታያለሽ እዛ ውስጥ ስንት ህፃናት። ለምን እኛ ሴቶቹ ስንባል እድሜያችን ይሄዳል ስንል እዛ ጋር ትዳር እንመሰርታለን፣ ልጅ ይወለዳል፣ የመኖሪያ ፈቃድ የለም። ብዙ ታሪክ አለ።
እንግልቱ ብዙ ነው።
በጣም በጣም የሚያስጠላ ሀገር ማለት ሳውዲ አረቢያ ነው።
ህይወት ምን አስተማረሽ?
ትዕግስትን።
ትዕግስትን፣ መታገስ።
ትዕግስትን፣ መታገስ። ከምንም ጋር እኖራለሁ እኔ ከምንም ጋር በቃ በምንም አይነት ኑሮ እኖራለሁ። ዛሬ እዛ ፎቅ ውስጥ አስቀምጠሽኝ ዛሬ እዚህ እፍ ብለሽ ኑሪ ብትይኝ እኖራለሁ። ለምን ከህፃንነቴ ጀምሬ ነው እንትን እምለው ያወቅኩት ማለት ነው። ችግርንም ሁሉን ነገር ያወቅኩት ከልጅነቴ ጀምሬ ነው። እና ትዕግስትን መታገስን አስተምሮኛል።
ማግኘትም ማጣትም
ለእኔ ምንም አይደለም።
የሚገባኝ ይሄ ነው ብለሽ ላይ ካልሆነ የሚል ነገር የለሽም።
የለም። ሁልጊዜ ለሱ በሆንኩበት ቦታ ሁልጊዜ ለሱ ምስጋና ነው። ለፈጣሪ ለፈጠረኝ ጌታ አስበሽዋል። ያለ እናት ያለ አባት ያለ እህት ያለ ወንድም ያለ አንድ አይዞሽ ባይ እዚህ ጋር ስደርስ እኔ ፈጣሪን በጣም አመሰግነዋለሁ። ለምን ከዚህ ቦታ ተመለሽ፣ እዚህ ቦታ እንዳትደርሽ አንቺ እህት ታናሽ እህትሽን ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ትያታለሻ። እኔ ግን ያን የሚለኝ ሰው የለም። ሁሉም ነገር ለእኔ ብቸኝነት በጣም ከባድ ነው። ከምንም በላይ ብቸኝነት ከባድ ነገር ነው።
አባትን ያህል ነገር ደግሞ ለማያውቀው ሰው እንኪ ብሎ ልጅንስ
እሱ አያውቅም፣ የሚያውቀው ነገር የለም በሽተኛ ስለሆነ እኔ እንትን አልለውም፣ አለቅሰውም አባቴን።
እንኳን አባቴን አይደለም ቤተሰቦቼን፣ የአባቴ ቤተሰቦች ለምን እንደዚህ አላደረጉኝም፣ ለምን እንደዚህ አላደረጉልኝ ብዬ አልወቅሳቸውም። ለምን ይሄ እድል ለእኔ ነው የተሰጠው። ስለዚህ እኔ ጠንክሬ ነው እዛ ቦታ መድረስ ያለብኝ።
እጣ ፈንታዬ ነው ብለሽ ታምኛለሽ?
አዎ፣ የራሴ እጣ ፈንታ ነው። ራሴ ከዛ ቦታ እንደምንም መውጣት አለብኝ። ራሴን ከመጥፎ ነገር ማዳን ስላለብኝ አልሐምዱሊላህ እዚህ ደርሻለሁ።
ትልቅ ማስተዋል ነው።
ትዕግስት ነው። ለሁሉ ነገር ትዕግስት ነው።
እውነት ነው። የታገሰ ጣፋጯን ፍሬ
ከችግር በኋላ ደስታ አለ ይባላል። ስለዚህ አልሐምዱሊላህ አሁን ደግሞ የእነሱ ልጅ እያየሁ በጣም ደስተኛ ነኝ።
እሰይ።
በጣም አምጪ አሳያቸው ልጆቼ። እነዚህ የልጄ ልጆች ናቸው።
ኦ፣ ፈጣሪ ያሳድግላቸው። በጣም የሚያማምሩ ልጆች አሏችሁ። የልጅ ልጆችሽ ናቸው። በዚህ አጋጣሚ የእናትሽ ቤተሰቦችም የማየት እድሉ ቢኖራቸው በጣም ደስ ይላል።
ኢንሻአላህ።
የእውነት።
እኛ በፍቅር ነው የምንኖረው። አልሐምዱሊላህ ረብል ዓለሚን ባለን ነገር ደስ ብሎ ነው።
ከልጆችሽ ጋር ነው የምትኖሪው? ከልጅሽና ከልጅሽ ባለቤት ጋር?
አዎ፣ ከልጆቼ ጋር ነው የምኖረው። ቤት ወደ ጸበል ማዶ ባለፈው ሰርተናል፣ እየኖርን ነው። አልሐምዱሊላህ ረብል ዓለሚን። ያው ግን አሁን ለጊዜው እዛ ነው ያለሁት፣ ቤተል ነው ያለሁት። ቅርብ ጊዜ ነው አሁን ባለቤታቸው የሞተችባቸው። እሳቸው ያው ብቻቸውን ስለሆኑ እኔ በፊት ስለምሰራ ወጥቼ ነበር። ወጥቼም በቃ ያግዙኛል፣ ከዛም ወጥቼ ያግዙኛል። በቃ እሳቸው ናቸው ያሉኝ ማለት እችላለሁ። እና አሁን ደግሞ ተመልሻለሁ። ያው እሳቸው አይቀመጡም ብዙም ጊዜ ሳውዲ ይሄዳሉ በብዛት። ሲሄዱ ከልጆቼ ጋር፣ ሲመጡ ደግሞ ያው የሚያስፈልግ ካለ እኔ እንትን እላለሁ። እና ምንም የከፋኝ ነገር የለም አልሐምዱሊላህ። ብር ባይኖርሽም ደስታ ካለሽ ግድ አይደለም አይገዛም።
እሱ ነው ትልቁ ነገር። ብር ደስታን አይገዛም።
የቤተሰብ ደስተኛ መሆን ነው እንጂ ብር ምንም ተከራይተንም ኖረናል። ቤትም ሳይኖረን እኛ ደስተኛ ነን። እኔም እሰራለሁ፣ እሷም ያቅሟን ትሰራለች፣ ልጄም ይሰራል። በቃ ሮጠን እንኖራለን። አልሐምዱሊላህ።
ተሳስባችሁ ትኖራላችሁ።
ተሳስበን እንኖራለን። ደስ የሚለን ነገር ፍቅር አለን ሁላችንም አልሐምዱሊላህ።
ትልቅ ነገር ነው። እንግዲህ ቀደም ሲል በነገርሽን አድራሻ መሰረት ስለ እናትሽም አዲስ ነገር ካለ የአረብ ሀገር የጅዳ የስደት ወዳጆችሽም ሲያዩሽ ደስ ይላቸዋል ብዬ አስባለሁኝ። እነሱም ይደውሉልሻል፣ እንዴት ነሽ ይሉሻል ብዬ አስባለሁ። በተለይ ግን እንደው ሳላውቃቸው ይናፍቁኛል ያልሻቸው የእናትሽን ቤተሰቦች እንድታገኝኛ ምኞታችን ነው። ፈጣሪ ይፍቀድልን። ስለመረጥሽን ወደ ዝግጅት ክፍላችን መተሽ ታሪክሽን ስላጋራሽን የእውነት በተመልካቾቻችን ስም እጅግ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እንደውም ቶሎ ስላገኘሁሽ በጣም ነው የማመሰግነው። ሁልጊዜ ነው የምመኘው፣ ግን የዛ ቀን ነው ደግሞ ትዕግስት ያልሻት። ከዛ በኋላ በቃ ምንም እንትን መተኛትም አልቻልኩም ሳላገኘሽ እና በጣም ደስ ብሎኛል። በጣም ነው የምከታተለው እንትናቸውን፣ እቤት ዋይፋይ ስላለ በጣም እከታተላለሁ።
በጣም ነው የምናመሰግነው። እንደናንተ አይነት ተመልካች ቤተሰብ ስላገኘን እኛም እጅግ በጣም እንኮራለን። ደግሞ ደስታሽንም ህይወትሽንም ሙሉ አድርጎልሽ የእናትሽንም ቤተሰቦች አግኝተሽ መልሰን እንድንገናኝ ፈጣሪ ይርዳን።
ኢንሻአላህ ኢንሻአላህ።